ወይዘሮ ይታይሽ አቦሀይ ይባላሉ። በማክሰኝት ወረዳ በጣና ሐይቅ ዳር አካባቢ ነዋሪ ናቸው። ከእምቦጭ አረም የዕደ ጥበብ ሲሰሩን ያገኘ ናቸው። የእምቦጭ አረም በጣና ሐይቅ ከተንሰራፋ በኋላ ከጣና የሚያገኙት የነበረው ጥቅም እንዳጡ ይናገራሉ። አሁን ላይ ግን በመንግስት ቁርጠኝነት ለአርሶ አደሩም የጉልበቱ እየተከፈለው በመወገዱ ደስ ብሎናል ይላሉ።
ውሃ ይቀዳበታል፣ ከብት ግጫ ይላቅምበታል፣ ጨርቅ እናጥባለን፣ ሰውነታችን ታጥበን እንመጣለን። አሁን ግን ተሆነ ግና እንኳን ለከብት ነውና ለእኛ ለመቅጃ አጠን አሳ የሚመረቱትኝ ቀርተው ነበር። ከዛ አርሶ አደሩ ልቀሙ ተብሎ አዝመራውን እያስበላ እየለቀመ ነበር። ከዛ ደግሞ አላላ አሁን ደግሞ እስቲ እንገው ብሎ መንግስቱ በገንዘብ ብሎ ሰደደለት። አንደኛ አርሶ አደሩ በ100 ብር ሰርቶ ነበር። ዞሮ በ150 ብር ሰርቷል። ገንዘቡን እየበላ እምቦጩን ሊያጠፋ ተነስቷል።
ጎንደር ዩኒቨርሲቲ ከጣና ሐይቅ የሚወገደውን የእምቦጭ አረም ወደ ዕደ ጥበብ ለመቀየር እየሰራ ነው። በዕደ ጥበብ ስራ ላይ የተሳተፉ ወጣቶች እምቦጭ ከአጥፊነቱ እየተወገደ ለእኛ ደግሞ በዕደ ጥበብ መልክ ወደ ጥቅም መቀየሩ ጥሩ ነው ይላሉ።
እምቦጭ አጥፊነት ቢኖረውም አሁን ደግሞ ወደ ጥቅም እያዋል ነው፣ በከፊል ወደ ጥቅም እያዋል ነው እስከሆነ ድረስ ለስፌትም ለብዙ ነገሮች እያዋል ነው። እንደገና ለማዳበሪያነትም እየተጠቀሙ ነው፣ ኮንፈስ ማለት ነው። እና ያን ነገር አሁን ወደ ጥቅም ማለት ለፋን ብቻ ማለት ሳይሆን ለጥቅም እያዋል ነው እስከሆነ ድረስ ማለት ነው። እና አሁን ከማጥፋቱም ቀድሞ በቃ ጥቅም ላይ እያዋል ነው ስለሆነ በቃ ይጠፋል ብዬ ተስፋ አደርጋለሁ።
ለፍራሽም እየዋለ ነው። ብዙ ጥቅም እየታየው ነው። ይሄን አይነት ነገር እየሰራን ብዙ ጥበብ እየተሰራበት እስከሆነ ድረስ እኔ ብዙ ይጠቅማል ብዬ አስባለሁ።
የጎንደር ዩኒቨርሲቲ በሚሰራው የማህበረሰብ አገልግሎት ውስጥ የእምቦጭ አረምን በማስወገድ ለማህበረሰቡ የስራ እድል እንዲፈጥርና የገቢ ምንጭ እንዲሆን እየተሰራ ሲሆን፣ ለዚህም እንደ ሰርቶ ማሳያ 39 ሴቶችና 6 ወንዶችን የተነቀለውን የእምቦጭ አረም ወደ ዕደ ጥበብ እንዲቀይሩ እየተደረገ መሆኑን የጎንደር ዩኒቨርሲቲ የስነ ህይወት ተመራማሪ የሆኑት ዶክተር የዝቤ ካሳ ይገልጻሉ።
ተወግዶም ደግሞ እግረ መንገዱን ከሚጣል zero waste የምንለው ወይም ደግሞ ምንም waste ሳይኖር አሁን ምንድን ነው የሚሰሩት? የእምቦጩን ይነቅሉና ከስሩ አውጥተው አገዳውን ለስፌት ማዋል ይችላሉ። ስሩንና ቅጠሉን ኩርሲ፣ ፍራሽ የመሳሰሉ ነገሮች መስራት ይችላሉና በሁሉም ነገር በሚሰሩት ነገር ሁሉ ተጠቃሚ መሆን ይችላሉ። የገቢ ምንጭ ማግኘት ይችላሉ። ራሳቸውን ማስተዳደር ይችላሉ። እግረ መንገዱንም ደግሞ ምን ያደርጋሉ? ተነቅሎ የሚወጣ ከሆነ እምቦጭ ካለበት ቦታ ላይ እየተወገደ እየቀነሰ ይሄዳል።
የእምቦጭ አረም ወደ ዕደ ጥበብ መቀየር ዋና ስራ አረሙን ማጥፋትና የስራ እድል እንዲፈጥር ለማድረግ ዓላማ ያደረገ እንደሆነም ነው ዶክተሯ የሚናገሩት።
ዓላማው ስለ ሁለት ነገር ስለሆነ ስለ የነሱ የገቢ ምንጭ ማስገኘት፣ በሌላ በኩል ደግሞ እምቦጭን ከጣና ማስወገድ። ይሄ livelihood ላይ ወይም ደግሞ ሰዎች ለጥቅም ሲያውሉት እንደሚጠፋ በሌሎች ካሁን በፊት በነበሩ ጣና አካባቢ የነበሩ ሌሎች እጽዋት አሉን። ለጥቅም ማዋል እምቦጭን ለማጥፋት በጣም ትልቅ አስተዋጽኦ እንደሚኖረው ስለምናምንበትና እግረ መንገዱን ደግሞ ከሚወጣ ቆሻሻ ወይም ከሚጣል ነገር የአካባቢው ማህበረሰብ ተጠቃሚ እንደሚሆንበት ስለአመንበት ነው የጀመርነው።
የጣና ሐይቅ ባለፉት 10 ዓመታት በ30 ቀበሌዎች ከ190 ኪሎ ሜትር በላይ በእምቦጭ አረም ተወሮ ነበር። በ2013 ዓ.ም እምቦጭን ከጣና ሐይቅ ላይ ለማስወገድ ርብርብ ሲደረግ ቆይቷል። በዚህም በርካታ የሐይቁ ክፍል ከእምቦጭ አረም ነፃ ሆኗል። ክረምቱ ሳይገባ አረሙን ሙሉ ለሙሉ ለማስወገድ የቅንጅት ስራዎችና ትብብሮች ከፌዴራል እስከ ቀበሌ ድረስ መሰራት እንዳለበት ተገልጿል።